ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ Subhanahu Wa Ta'ala፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ لحم ይፈጠራል፣ جلد ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ወንድሞችና እህቶች፣ እንግዲህ ከስንት ወር በኋላ እንደገና ተመልሻለሁ። እንደምታዩት በጽሁፉ ጥያቄና መልስ ከሼክ ኢብራሂም ስራጅ ይላል። እንግዲህ ጥያቄዎቹ ስንት መሆናቸውን ገና አላወቅንም እና እስቲ በምን ልጀምር ፈልጋለሁ ወንድሞች፣ በጣም ጥሩ ደርስና ጥሩ አስተምሮ የተባለ ምንድነው ብትሉኝ በጥያቄና መልስ የሚካሄደው ነው። ለምሳሌ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብሎ ዛሬ ስለ ውዱእ እንማራለን፣ ዛሬ ስለ ሰላት እንማራለን፣ ዛሬ ስለ ሐያት ዘውጂያ እንማራለን አይሉም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብሎ ሰዎቹ እየመጡ ይጠይቃሉ፣ ነቢያችን ሰለላሁ ዐለይሂ ወሰለም ይመልሳሉ። ይህ ሸርዕ ይሆናል። ይገባችኋል አባባሌ? አንድ ጥያቄ ይጠይቃል አንዱ፣ ነቢያችን ይመልሳሉ እና የማያወላውል መልስ ነው ከነቢያችን ሰለላሁ ዐለይሂ ወሰለም ስለሆነ ይህ ሸርዕ ሆኖ እስከ የውመል ቂያማ ይሄዳል ማለት ነው። በዚህ ነው እንግዲህ ጠቅላላ የነቢያችን ዕልም ወደኛ የደረሰው። አብዛኞቹ ሰሓባዎቹ ይጠይቃሉ፣ ነቢያችን ይመልሳሉ፣ ወይም አንዳንድ ጊዜ ነቢያችን ኹጥባ ያደርጋሉ ወይም ምክር ይሰጣሉ። በዚህ ነበር። ይህ አንድ ነው። ሁለተኛ ነገር ጥያቄና መልስ ሲባል አንድ ትልቅ ጥቅም አለው። ምን መሰላችሁ? ለምሳሌ እኔ አሁን ስለ ውዱእ ብዬ ብናገር ለአንድ ሰዓት ብናገር ስለ ውዱእ ብቻ ነው የምትማሩ። ላኪን ጥያቄና መልስ ሲሆን ከዛም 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 ስለሆነ ለምሳሌ አንድ ሰው ከነዛ የሚሰሙት አሁን የኔን ደርስ የሚሰሙ አንድ ሰው ለ20 ዓመት ያስቸግረው ጥያቄ ነበር መልስ ያላገኘለት። ሙምኪን በዚህ ፕሮግራም ያ ጥያቄ ተጠይቆ መልስ ሲያገኝ ሰውየው በጣም ለውጥ ያገኛል። በህይወቱ ሙሉ ያስቸገረው ጥያቄ አሁን መልስ አግኝቶለታል። ሁለተኛ ነገር ጥያቄና መልስ በሁሉ ነው የሚዞረው። በትዳር ህይወት፣ በዘካት፣ በሰላት፣ በቀብር፣ በየውም አልቂያማ፣ በተፍሲር ቁርአን በሁሉ እየዞረ ስለሚያቀምሳችሁ እንትኑ በጣም ጥሩ ደርስ ነው። እውነቴ ነው። እኔ ራሴ ነው የመረጥኩት ጥያቄና መልስ የሚለው ፕሮግራም እና ለህዝቡ በጣም ጥቅም ስላለው ተብሎ ነው። ስለዚህ እስቲ እንከታተልና አንደኛው ብለን እንጠይቃለን፣ አንደኛው ብለን እንጀምራለን። አንደኛው ጥያቄ ምን ይላል? አንድ ሰው ራሱን የገደለ ቃትል ነፍስ ይሰገድለታል? ሰላተል ጀናዛ እንሰግድለታለን? ብዙ ሰዎች ምን ይላሉ? እንዴ ቃትል ነፍስ እኮ አይሰገድለትም። እሺ እንዴት አይሰገድለትም? ቃትል ነፍስ ራሱን የገደለ እኮ ትልቅ ወንጀል ነው። ጠይብ ራሱን የገደለ ሰው ሰላተል ጀናዛ ካሰገድንለት ዱዓ ካላደረግንለት ለማን ነው ዱዓ የምናደርገው? ለአቡበክር ስዲቅ፣ ለዑመር ብን ኸጣብ? እነዚህ በቃ ጀና ያረጋገጡ ሰዎች ናቸው። እና እንደዚህ የመሰለ ትልቅ ወንጀል የሰራ ሰው ለነሱ ነው እንግዲህ እንትን የሚያስፈልጋቸው ዱዓና ሰላተል ጀናዛ። ስለዚህ ቃትል ነፍስ ይሰገድለታል። ላኪን የሚገርመው ነገር ለምን አንድ ሰው ራሱን ይገድላል? የፈለገውን ችግር ቢመጣ ከፍተኛው ቅጣት ራስን መግደል ነው። እና ራሱ ራሱን ሲገድል ሰውየው ራሱን ሲገድል እኮ ኢንሻአላህ የተራራ የሚያህሉ ያኒ እንትኑ ክብደት ያለው እንትን ቢኖር እሱ ሊዋጣው ይችላል። ላኪን ራሱን ከገደለ እኮ ብዙ ጉዳት ነው ያለው። ደግሞ ለምንድን ነው ራሱ የሚገድለው ብዬ እጠይቃለሁ። መልስ አላገኘሁም። ለምን ራሱ ከገደለ ሁሉ ነገር ተዘጋ ማለት ነው። ጠይብ እረፍት የሚያገኝ ይመስለዋል? ራሱን ከገደለ አሁን እረፍት የሚያገኝ ይመስለዋል? ላ፣ እንዲያውም በትልቅ ወንጀል ራሱን ከተተ ማለት ነው። እና አላህ ስብሓነሁ ወተዓላ ስለ ራስን መግደል ምን ብሎ ተናገረ መሰላችሁ? የቁሉ ስብሓነሁ ወተዓላ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ። አላህ በእናንተ ርህሩህ ነው። አላህ በእናንተ በጣም አዛኝ ነው። አንተ ራስህ የምትገድለው ለምንድን ነው ይላል አላህ ስብሓነሁ ወተዓላ። ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ቀተለ ነፍሰሁ፣ ራሱን የገደለ ሰው ነዓም ዑዚበ ቢሂ የውመል ቂያማ፣ የውመል ቂያማ ለስንት ዓመት ለሺ ለሺ ሺ ዓመት የሚሆን ራሱን የገደለ ይኖራል ማለት ነው። መጨረሻ ጀሃነም ወይም ጀና ከማግባቱ በፊት ለ50,000 ዓመት በአርደል ማሕሸር ቁመን እዛ በፀሐይ ስር ስንገላተት እዛ ራሱን ይገድላል። አጂብ፣ ራሱ ያመጣው ጣጣ ነው ይህ ነገር። እና በጣም ጠይብ። ከዛ በኋላ ደግሞ ምንድነው ራሱ የሚገድልበት ምክንያት ምንድነው ብለን ስንጠይቅ ችግር ነው፣ ድህነት ነው፣ በሽታ ነው፣ ውርደት ነው፣ የፈለገውም ቢሆን መከራ ነው፣ የፈለገውም ቢሆን ይከፈልበታል እኮ። ለምሳሌ አንድ ሰው ከታመመ ከባድ ከባድ፣ ሁለተኛ ድሃ ከሆነ ነገር በጣም ከቸገረው እውነቴ ነው ይከፈልበታል። ምክንያቱም ነቢያችን ያሉት እሾህ እንኳን አንድ ሙእሚን እሾህ እንኳን ቢነካው ሰብር ካደረገ አላህ Subhanahu Wa Ta'ala አጅር ይሰጠዋል። ስለዚህ ሶስተኛ ትልቁ ጉዳት ምንድነው? ራሱ ከትልቅ አጅር አራቀ። አላህ አጅር ሊጽፍለት እየፈለገ እሱ አጅር አልፈልግም ብሎ ራሱን ገድለዋል ማለት ነው። የቁሉ ነቢይ ሰለላሁ ዐለይሂ ወሰለም በል አላህ Subhanahu Wa Ta'ala በቁርአን ምን ይላል? ኢነማ ይወፋ الصابرون አጅረሁም ቢገይር ሒሳብ። ሰላት የሰገደ ብዙ አጅር አለው፣ የተወሰነ ብዙ አጅር አለው። ጠይብ ዘካት የሰጠ የተወሰነ ብዙ አጅር አለው። አባቱና እናቱን ያከበረ ብዙ አጅር አለው። የሰብር ግን የሰብር ቁጥሩና ስፍሩ አላህ ብቻ ነው የሚያውቀው። አለ ቁጥር አለ ስፍር አለ መስፈሪያ ዝም ብለህ በቃ አጅር ውሰድ ነው የሚለው። ኢነማ ይወፋ الصابرون ሰብር ያደረጉ በዚህ አዱንያ እኮ አጅራቸው የሚቀበሉ ቢገይር ሒሳብ፣ ያኒ 100 ነው፣ ሚሊዮን ነው፣ 10 ሚሊዮን ነው፣ 100 ሚሊዮን ነው፣ አጅር የሚባል ነገር የለም። እንደፈለክ እያፈስክ ነው የምትወስደው። ስለዚህ መጀመሪያ አላህን አስቆጣ፣ ሁለተኛ ራሱን በደለ፣ ሶስተኛ ነገር ያኒ ከአጅር በጣም እንትን ራቀ፣ አጅር እንዲወስድ የተፈለገው እምቢ አለ። እሺ ሁለተኛ ነገር ያኒ አጅሩ አለ ስፍር አለ እንትን የነበረው እሱ ራሱ ቆረጠው ማለት ነው። ጠይብ እና መጀመሪያ ራስን መግደል እውነቴ ነው ከባድ ወንጀል ነው። ሁለተኛ ነገር ኩፍር አይደለም፣ ሽርክ አይደለም፣ ከእስልምና አያስወጣም። ላኪን ትልቅ ወንጀል ስለሆነ እንሰግድለታለን፣ ዱዓ እናረግለታለን። ያ ረቢ ማረው ተሳስቶ ነው ብለን ከአላህ ዱዓ እናረግለታለን። ስለዚህ ቃትል ግን አንዳንድ ዑለማዎች ምላሉ ራሱ የገደለ ሰው አሉ ሁሉ ሰው ይስገድለት። የአገሪቱ መሪ ወይም ቃዲው ወይም ሙፍቲው ወይም ኢማሙ እሱ ባይሰግድለት ነው ጥሩ አለ። ለምን? እሱ ከሰገደለት ወንጀሉ ተራ ወንጀል መሆኑን ሰው ያውቃል። ላኪን ኢማሙ እኔ አልሰግድም ብሎ ገለል ካለ ለካ ወንጀሉ ትልቅ ነው፣ ኢማሙ እንኳን አልሰግድም አለ ይባላል። ለዚህ ዑለማዎች ምን አሉ? ኢማሙ ወይም ደግሞ የአገሪቱ መሪ ባይሰግድለት ይሻላል፣ ሌላ ግን ሁሉ እንሰግድለታለን። እሺ ይህ አንደኛው ጥያቄ ነው። ሁለተኛው ጥያቄ ምን ይላል? የቁሉ العلماء النبي صلى الله عليه وسلم أفضل خلق الله وحتى من الملائكة ከመላኢካም ከሰማይ ከዓርሽ ከኩርሲ ከሁሉም ፍጥረት ነቢያችን የበለጡ ነው ይባላል። ለምንድን ነው እንደዚህ የሆነው ብሎ ይጠይቃል። ናም ለምን ነቢያችን አንድ ተራ ሰው አይደሉም እንዴ? ልክ ነው። ግን ነቢያችን هو خير خلق الله በሙሉ ከመላኢካውም ከጅብሪል ከሚካኤልም ከሁሉም ነቢያችን ይበልጣሉ። ለምን እንደሆነ ታውቃላችሁ? ናም አላህ ስብሓነ ወተዓላ የሚገዛው ፍጥረት ሲፈልግ ሶስት ፍጥረቶች ፈጠረ። ሰውና ጅን አንድ ናቸው። መላኢካ ሁለተኛ ናቸው። እንስሳዎች ደግሞ ሶስተኛ ፍጥረት ናቸው። ከዚህ ሌላ የለም። ከዚህ ግንድና ብረትና የማይሰማ የማይናገር ነው። ግን ከሚናገሩና ከሚሰሙ አቅል ያላቸው እንትን እነዚህ ሶስት ናቸው። እንስሳዎች አንድ፣ መላኢካዎች እና ሰውና ጅን እነዚህ ናቸው አለ። አላህ Subhanahu Wa Ta'ala ምን አደረገ? መላኢካ ሲፈጥር አቅል ሰጣቸው፣ አእምሮ ሰጣቸው፣ ሸህዋ ግን አልሰጣቸውም። ሸህዋ ምን ማለት ነው? ስሜት። ለዚህ ስሜት ስለሌላቸው ማዕሲያ አያደርጉም መላኢካ። ጀሚዕ መላኢካ ለዒባዳ ብቻ ነው የተፈጠሩ። ስለዚህ ምንም አይነት ወንጀል አያደርጉም። ምክንያቱም ወንጀል የሚያደርገው እኮ ስሜት ሲኖረው ነው አንድ እሱ። ስለዚህ ስሜት የላቸውም። ይህ አንድ ነው። እና አንድ መላኢካ ትንሽም ትልቅም ማዕሲያ ወይም ወንጀል ያደርጋል ማለት ዘበት ነው። እሺ አንድ በሱ አንጻር እንስሳ ናቸው። እንስሳ ስሜት አላቸው፣ ሻህዋ ሰጣቸው። ያኔ ምግብ ይፈልጋሉ፣ መጠጥ ይፈልጋሉ፣ ግንኙነት ይፈልጋሉ፣ ሁሉ ነገር ለሰውነት የሚጥም ነገር ይፈልጋሉ። ይህ ነው ሻህዋ ማለት። አቅል ግን የላቸውም። ለመላኢካ የሰጣቸው አቅል ለእንስሳ አልሰጠም። ለእንስሳ የሰጠው እንትኑ ስሜት ወይም ሻህዋ ለመላኢካ አልሰጠም። ስለዚህ እንትኑ እንስሳዎቹ በሙሉ ህይወታቸው ግድ የላቸውም፣ ማዕሲያ ያደርጋሉ። ሰው ያያቸው እዚህ ባልና ሚስት ግንኙነት ያደርጋሉ። ያኒ ብዙ ለምን አቅል የላቸውማ፣ አቅል የሚያስብ አቅል ስለሌላቸው። ስለዚህ ወንጀላቸው አይጻፍም። ወንጀል አድርገዋል በሬው ዛሬ ወንጀል አድርገዋል ተብሎ አይጻፍም። ምክንያቱም አቅል የለውም። መላኢካ ደግሞ ወንጀል አያደርግም፣ ምክንያቱም ሸህዋ የለውም። ጨርሰናል። በመካከል ያለው እንግዲህ ሰው ነው። የሰው ልጅ አቅል ሰጠው፣ እሺ ሸህዋ ሰጠው፣ ስሜት ሰጠው። እንግዲህ ምን አሉ ዑለማዎቹ? አንድ ሰው ሸህዋውና ስሜቱን በእግሩ ረግጦ አሸንፎ በዓቅሉ ከተጠቀመ ምን ይሆናል? ከመላኢካ በላይ ይሆናል። ምክንያቱም መላኢካ እኮ ይሳሳቱ ነበር እና ስሜት ቢኖራቸው፣ ሰውየው ግን ስሜትና ዓቅል ያለው ስሜቱን አሸንፎ ዓቅሉን በጣም ድል ተጎናጽፎ ጥሩ ስራ ሲሰራ የስሜቱን ጉዳይ በእግሩ ከረገጠው ከመላኢካ በላይ ይበልጣል። እሺ በአንጻሩ ሻህዋውንና ስሜቱን ብቻ ከተከተለ የፈለገውን ደስ የሚለው ነገር ካደረገ የአላህ ፍራቻ ከሌለው ደግሞ ከእንስሳ በታች ይሆናል። ምክንያቱም ዓቅል ሰጠው፣ ሚዛን ነው። ዓቅል እኮ ሚዛን ነው። ሚዛኑ እያለ ራሱን በራሱ ረግጦ ማዕሲያ ብቻ ሲያደርግ ከእንስሳ በታች ይሆናል። ተመልከቱ አላህ Subhanahu Wa Ta'ala ምን ይላል? ኢነ الذين كفروا፣ እነዚህ አሳፈረኝ ብለው ከአላህ እምነት የወጡ ምንም እምነት የሌላቸው ካፊሮች ሙሽሪኮች፣ إن الذين كفروا من أهل الكتاب والمشركين في نار جهنم። መጀመሪያ እዛ ጀሃነም ነው ሰፈራቸው፣ خالدين فيها ጀሃነም ገብቶ አይወጡም። ከዛስ أولئك هم شر البرية። በሪያ ማለት በመሬት ላይ ሩህ ያለው አላህ የፈጠራቸው በሙሉ በጣም የባሰና ክፉ የሆነ በአላህ ዘንድ የተጠላ ካፊሩ ነው። ምክንያቱም ዓቅሉን ትቶ ሸህዋውና ስሜቱ ስላሸነፈው እንዲያውም ብዙ ማዕሲያ ብቻ ሳይሆን ኩፍር የሚያህል ነገር ሽርክ የሚያደርግ ነገር እዛ ስለወደቀ እንግዲህ የከፋ። ለምሳሌ ስርሳር፣ ይህ በእንትኑ በሰገራ ቤት የሚገኙ ትናንሽ እንስሳዎች፣ በል አሳማ፣ ውሻ፣ አህያ፣ እነዚህ ቆሻሻ የሆኑ እንስሳዎች ከነዚህ የባሰ ካፍር ነው አለ። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። ስለዚህ ነቢያችን ሳሰለም እንደ ነቢያችን የሆኑ ነቢዮች የነቢያችን ስራ ተከትሎ የሚሄዱ የበለጡ ፍጥረቶች እነሱ ናቸው።
لذلك النبي صلى الله عليه وسلم هو أفضل خلق الله السماوات والأرض والعرش والكرس والملائكة والناس أجمعين። ነቢያችን የበለጡ የተከበሩ እሳቸው ናቸው። በእኛ ብቻ አይደለም፣ በአላህ ነው እንጂ በአላህ በጣም የበለጠ ነቢያችን ናቸው። ኢዘን ወንድሞች አቅል ሰጥቶናል፣ እንጠቀምበት። ስሜት አለ፣ ስሜትን ማሸነፍ አለብን። በስሜት ነው ሁሉ ወንጀል የሚመጣው። እሺ፣ ይህ ሁለተኛ ጥያቄ ነበር። ሶስተኛ ጥያቄ የቁል አረጁል አንድ ሰው አለ ሰገደ፣ ሰላም ብሎ ሰላቱ ሲጨርስ አለ በልብሱ አንድ ንጃሳ አገኘ። ከሰላት ሲወጣ ለካ ልብሱ ነጅስ መሆኑን አወቀ። ሰላቱ ምን ይሆናል? ገባችሁ ወንድሞች? አሁን ሰላት ውስጥ ገባ፣ ሰላ። ከዛ በኋላ ሰላሙ አለይኩም ሰላሙ አለይኩም ትዝ አለው፣ ለካ ይህን ሰደርያ ወይም ይህን ቶብ የለበስኩት ንጃሳ አለው፣ አያሰግድም። ዑለማዎች ምን አሉ? ሰላቱ ትክክል ነው፣ ምክንያቱም በመርሳት ስለሆነ። እንዲያውም አንዳንድ ዑለማዎች ምን አሉ? ለምሳሌ አንተ ሰላት ከመግባትህ በፊት ይህን ንጃሳ እንዳለው ታውቃለህ። አሁን እቀይረዋለሁ ብለህ ረሳህና ሰላት ውስጥ ገባህ። ከሰላት በኋላ ንጃሳ እንዳለው አወክ፣ ሰላቱ ትክክል ነው አሉ። ليش ትክክል አሉ? لأن الله سبحانه وتعالى يقول ربنا لا تؤاخذنا إن نسينا أو أخطأنا። نعم፣ እነዛ ሰሓባዎች ምን አሉ? يا رب በስህተት ያደረግነው በመርሳት ያደረግነው ነገር አፉ በለን አሉና አላህ ነቢያችን ሲነግሩ ምን አሉ? አላህ ስብሓነ ወተዓላ ምን ይላል? ቀድ ፈዓልት፣ እሺ ብያለሁ፣ በስህተት ወይም በመርሳት ያደረጋችሁት እኔ እንደ ወንጀል አልቆጥረውም አለ። ስለዚህ ሰውየው ደግሞ በመርሳት ነው ያኒ ከነጃሳ እንትን የሰገዳሉ። ግን አንድ ነገር አለ እዚህ ላይ ሁሉ ሰው ማወቅ ያለበት፣ ይህ በነጃሳ ብቻ ነው። እሺ፣ ላኪን ውዱእ ከሆነ አለ ውዱእ ከሰገደ፣ ረስቶ አለ ውዱእ ከሰገደ ሰላቱ ፍርስ ነው። በውዱእ ይህን አይነት አሁን የሰጠነው ሕኩም አይሰራም። አለ ውዱእ ረስቶ አለ ውዱእ የሰገደ ሰላቱ መመለስ አለበት። ምክንያቱም ያኒ በውዱእ አይሰራም ይህ ነገር። Okay طيب፣ ይህ የነጃሳ ጉዳይ ወንድሞች አንድ ትልቅ ነገር የተከሰተ ነበር። ነቢያችን አንድ ቀን ኢማም ሆኖ ሲያሰግዱ በሰላት መካከል ከአንደኛው ረክዓ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ ሁለት ጫማቸው አውጥቶ ጣሉት። አሁን ሰሓባዎቹ ለምን እንደሆነ አያውቁም፣ ግን ነቢያችንን መከተል ደስ ይላቸዋል። ምን አደረጉ? አንዳንድ ሰሓባዎቹ ጫማቸውን አውጥተው ጣሉት። ሰላቱ ተጨረሰ። ከዛ በኋላ ነቢያችን ምን አሉ? ለምንድን ነው ጫማቾቻችሁን አውጥታችሁ የጣላችሁት አሉ። ፈቃለ ሰሓባ አንተ እኮ ጫማህን አውጥተህ ስትጥል ስላየነህ አንተን ለመከተል ነው አሉ። ላ አሏቸው፣ እኔማ እየሰገድኩ ጅብሪል መጣ። ጅብሪል መጥቶ ምን አለኝ? በጫማህ እኮ ንጃሳ አለ፣ በጫማህ አንተ ያላየሁ ንጃሳ አለ፣ አውጣው አለኝና ንጃሳውን አወጣሁት አሉ። ከኔ ጋር አላችሁ? እናንተ ግን ንጃሳ የላቸውም፣ ከጫማ መስገድ ምንም እንኳ አይደለም አሏቸው። ስለዚህ ሰላታችሁ ፍርስ ነው አላሉ። ምክንያቱም ንጃሳ ነቢያችን ራሳቸው ሰላታቸው ፍርስ አይደለም። ምክንያቱም አንድ ወይም ሁለት ረክዓ ንጃሳ ባለው ጫማ ሰገዱ፣ ላኪን እንትን አይደለም። ስለዚህ ወንድሞችና እህቶች እዚህ ላይ ያኒ በጣም የሚገርም ነገር የሰላት ጉዳይ ሁሉ ልክ የነቢያችን ፈለግ ተከትለን ብንሄድ ነው እንጂ በዓቅላችን ከሄድማ ሊሆን አይችልም ነው ምለው። ከኔ ጋር ያላችሁ ወንድሞች? እሺ፣ ይህ እንግዲህ አሁን ወደ እንትን እንሄዳለን። ወደ ሶስተኛ ነው አራተኛ፣ ወደ አራተኛው ጥያቄ። አራተኛው ጥያቄ ምን ይላል? ሊማዛ አላህ ስብሓነሁ ወተዓላ ሴት የወር አበባ ካላት ጅማዕ አታረግም እና የወር አበባ ሲመጣት ጅማዕ አታረግ ብሎ አዝዘዋል ነቢይ አላህ ስብሓነሁ ወተዓላ። ለምንድን ነው አለ? የወር አበባ ምን አለበት የወር አበባ እያለ ጅማዕ ቢያደርጋት?
አሉ። አሁን እዚህ ላይ ዑለማዎቹም ገቡ፣ ዶክተሮቹም ያኒ ጠቢቦቹም ገቡ፣ medical ነገር እዚህ ገባ እና ምን አሉ? አላህ Subhanahu Wa Ta'ala በቁርአን ምን ይላል? ويسألونك عن المحيض፣ ስለ ሐይድና ስለ ወር አበባ ሊጠይቁህ ነው። قل هو أذى፣ ይህ በጣም እንትን ነው፣ መጥፎ ነው፣ ጎጂ ነገር ነው በላቸው አለ አላህ Subhanahu Wa Ta'ala። فاعتزلوا النساء في المحيض ولا تقربوهن حتى يطهرن። አንዲት ሴት ጸድታ ገላዋን ታጥባ ከዛ በኋላ ጅማዕ የምታረጋት እንጂ የወር አበባ እያላት ጅማዕ አታረግም። ሐራም ነው፣ من كبائر الذنوب። እሺ፣ ግን የወር አበባ ጸድታም አይበቃም፣ ገላዋን ታጥባ ሲሆን ነው ብቻ። فإذا تطهرن يعني ገላዋን ታጥባ فإذا تطهرن فأتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين ይላል አላህ Subhanahu Wa Ta'ala። طيب أولا المرأة ሁላችን ማወቅ ያለብን المرأة لا تشتهي الجماع أثناء الحيض። ይህን ማወቅ አለባችሁ ወንድሞች። ወር አበባ ያላት ሴት ግንኙነት አትፈልግም፣ ትጠለዋለች። ምክንያቱም በሌላ አይነት mood ነው ያለችው። ይህ ነገር ማወቅ አለባችሁ። ሁለተኛ يقول ابن القيم رحمه الله ምን ይላል? አንድ ሰው ሚስቱን በሌሊት ሚስቱን በመቀመጫዋ ግንኙነት ካደረገ ወይም ወር አበባ እያላት ግንኙነት ካደረገ ጠዋት ተነስቶ ሲሄድ ታውቀዋለህ አለ፣ ፊቱን ይጨልማል አለ። ያኔ ጥቁር ይሆናል ማለት ሳይሆን እንደ ጥቁር አይነት ፊቱ ትክክል አይመጣም ይህን ወንጀል ካደረገ አለ። ሁለተኛ ነገር የባልና ሚስት ፍቅር እየደበዘዘ ነው የሚሄደው። ምክንያቱም አላህ ያላዘዘው መጥፎና ቆሻሻ ነገር በመቀመጫዋ ግንኙነት ማድረግ ወይም ሐይድ ያላት እንትን ማድረግ ያኒ ፍቅራቸው እየጠፋ ነው የሚሄደው። ተመልከቱ እንግዲህ ጉዳቱ። ሶስተኛ አለ የቁል ዶክተር ዓሊ ልባር የሚባል አንድ እንትን አለ፣ የሴቶች መጽሐፍ ሴቶችን እንትን የሚለው የቁል ሱብሃንአላህ አልዓዚም። ይህን እኮ የዶክተሩ እንትን ነው፣ medical doctor ነው። ምን አለ? በዛ በሴት ብልት አለ አንድ አላህ የፈጠራቸው ፍጥረቶች አሉ። ስራቸው ምንድነው? በሙሉ በብልቱ ያሉ microbe፣ በብልቱ ያሉ ጀርሞችና ጎጂ ጎጂ እንስሳዎች የሚገድል anti ማለት ነው። Anti እነዚህ እንትን እዛ በሷ ብልት ሞልተዋል። دفاع ናቸው የሚከላከሉ። ማንኛውም microbe germs ሲገቡ በዛ እሱ ይገድላቸዋል። ተግባባን ወንድሞች? በማንኛውም ሴት ብልት እንደዚህ አይነት መሳሪያ አለ። ጀርሞች ናቸው ወይም እንስሳዎች ናቸው አላህ የፈጠራቸው። ለነዛ ጎጂ የሆኑ በብልቷ ያሉ ጎጂ የሆኑ እንስሳዎች ይገድላል። ይህ አንድ ነው። طيب እሷ የወር አበባ ሲመጣባት አሉ እነዚህ ይሞታሉ። ሱብሃንአላህ አልዓዚም። እነዚህ አላህ የፈጠራቸው ለነዛ ጎጂ የሆኑ እንስሳዎች የሚገድሉ የነበሩ የወር አበባ መጥቶ ያኒ ሰውነቷ በእንትኑ በደም ሲጥለቀለቅ እነዚህ በሙሉ ይሞታሉ። ስለዚህ ወንድየው መጥቶ ብልቱን አድርጎ እንትን ያኒ ጅማዕ ሲያደርግ በብልቱ ያሉ ጀርሞችና መጥፎ ቆሻሻ ነገሮች ሁሉ እዛ ዝፍቅ ያደርጋቸዋል። ከዛ በኋላ እሱም እሷም ጥሩ ጤና አያገኙም። ምክንያቱም የሚከላከሉ ነገሮች ሙተዋል። ይህ ይላል ሱብሃንአላህ ዶክተር ዓሊ ልባር። ከዛ በኋላ يقول فإذا تطهرن يعني ገላዋን ስትታጠብ፣ جميع العلماء ከወር አበባ ጸጥታ ሳይሆን ገላዋን ስትታጠብ ብቻ ነው የምትቀርባት ማለት ነው። ከዛ በኋላ ደሞ የሴት ልጅ ወር አበባ ሲመጣባት ነጅስ አይደለችም። ለምንድን ነው ነጅስ የምናስባት? ላ ነጅስ አይደለችም። ታጠባለች፣ ምግብ ትሰራለች፣ ከሷ ጋር እንተኛለን፣ እንደፈለግን እናረጋለን። ግንኙነት ብቻ ነው የማናረገው እና እሷ የሰራችው ምግብ እንበላለን፣ ምንም አይነት እናቅፋታለን። የፈለገውን ነገር ከሷ ታርጋለች። ጣህራ ነች፣ ነጅስ አይደለችም። ያው የወር አበባው ብቻ ነው የከለከላት እንብላለን። ጠይብ ከዛ በኋላ የክፊ እነዚህ ዶክተሮችና medical doctor ባይሉም አላህ ስብሓነ ወተዓላ አዛ አለው፣ አዛ ነው። نعم يسألونك عن المحيض حتى يطهرن. نعم يقول فاعتزلوا النساء في المحيض ولا تقربوهن حتى يطهرن ويسألونك عن المحيض قل هو أذى. أذى ጎጂ ነው። አላህ ጎጂ ካለ ሴትዋን የፈጠረ፣ የወር አበባውን የፈጠረ፣ አንተን የፈጠረ፣ ትልቅና ትንሽ የሚያውቅ ጌታ ጉዳት ነው ስላለ መከልከል አለብን። ወላሂ አንዳንድ ሰዎች አሉ ሐቂቀተን ሚስቱ ወር አበባ ሲኖራት ለመቆጣጠር ያልቻለ፣ ይህ ሰውየው ጠላት መጥተዋል ናስቲ ጦርነት አድርግ ብትለው ምን ሊያደርግ ነው? ይህን አይነት መሸከም ያቃተው ሰው ትልቅ ነገር የአላህ ትእዛዝና ትልቅ ነገር ሲመጣ እንዴት ሊቆጣጠር ነው? ስለዚህ አላህ ስብሓነ ወተዓላ ይህን ሐላል ያለው መከተል ነው፣ ሐራም ያለው እንትን ነው። ይኸውላችሁ እንግዲህ አይታችኋል፣ በሽታም አለበት። ሁለተኛ ነገር ደግሞ ሴትዋ ራሱ አትፈልግም፣ የወር አበባ ሲኖራት አትፈልግም። ሶስተኛ ነገር ያኒ ፍቅራቸው የደበዘዘ ሲሄድ፣ ጠዋት ሲነሱ በጣም መጥፎ ምልክት ሲያሳዩ፣ በተለይ በተለይ እሷ እሺ ካለች ከሱ ጋር ተባብራለች ማለት ነው። እና ከዚህ መራቅ አለብን። አላህ ስብሓነ ወተዓላ በጠቅላላው የሚጎዳ ነገር ሁሉ ተከልከሉ አለን። ሁሉ ይህን ጥሩ ነው አድርጉት ያለ ደግሞ ጥሩ መሆኑን እናውቃለን። ራሳችን እዚህ ላይ አቅላ እናስገባ። ለምንድን ነው እንደዚህ ሆነ ትላለህ? ያ አኺ አላህ ስላዘዘ ነው። ምክንያቱ ምንድን ነው? ምን አገባህ አንተ ምክንያቱ? ኻሊቅ السماوات والأرض أحكم الحاكمين የጥበቦች ጠቢብ የሆነው ጌታ ይህን አርግ ይህን አታርግ ስላለ አንተ በቃ በዚህ አይነት እንትን ማድረግ ነው። እና የሴት ልጅ ራስዋ ደግሞ እኔ አንድ ነገር ልንገራችሁ ወንድሞች፣ ሴትዋ የፈለገውን ነገር ቢሆን ከነዚህ ሁለት መከልከል አለባት። እምቢ ትለዋለች። خلاص የወር አበባ አለኝ አትቀርብም። እባክሽ እንዴት እንደዚህ እኮ ደህና እኮ ነው። ደህና አይደለም አልሰጥም። እሺ በመቀመጫ ይፈልጋል ላ ትለዋለች። ሊአነሁ መልዑን። ነቢያችን ምን አሉ? መልዑኑን መን አተ ኢምራአተሁ ፊ ዱቡሪሃ ወመን አታሃ ፊ ሐይደቲሃ። ሐይድ ያላት ልገናኝ የሚለው እንደገና በመቀመጫ ልገናኝ የሚለው መልዑን፣ መልዑን ማለት ነው መጥሩድ ሚን ረሕመቲላህ። እንደዚህ ስለሆነ ወንድሞች ጥያቄው በዚህ ላበቃውና ትንሽ እረፍት እንወስዳለን። ከእረፍት በኋላ እንገናኛለን ኢንሻአላህ። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሰውየው የጠየቀኝ ምንድነው? ወፊ አንፉሲኩም አፈላ ቱብሲሩን፣ እናንተ ፍጥረቶች፣ እናንተ የኔ ባሮች ይላል አላህ ሱብሓነሁ ወተዓላ፣ በዚህ በሰውነታችሁ ዘወር ብላችሁ ለምን አትመለከቱም? አምስተኛው አክል ማለል የቲም፣ የየቲም ገንዘብ መብላት ከነዚህ ትላልቅ ወንጀሎች ሰባት ከነሱ አንዱ ነው። ከ3 4 ቀን ሲከፍተው every object ማንኛውም ነገር ስድስት ሆኖ ይታየዋል። ስድስት። ከዛ በኋላ ከዛ ደም ይፈጠራል፣ አጥንት ይፈጠራል፣ ላሕም ይፈጠራል፣ ጅልድ ይፈጠራል፣ ያን ቆዳ ይፈጠራል፣ ጠጉር ይፈጠራል።